ከመጀመሬ በፊት ወንድሞች ፈጀዛሁም ላሁ ኸይረን የቂራ መስጂድ ኻዲሞች እዚህ ቦታ ላይ እንድገኝ ከጀመሩ በጣም ብዙ ጊዜ ነው። የአላህ ቀደሩ ሳይሆን ቀርቶ፣ እኔም ሳይመቸኝ ቀርቶ፣ እነሱም ተስፋ ሳይቆርጡ ከዓመት በላይ ነው ይጠይቁኝ። በሆነ ጊዜ እየተባለ እየተባለ አላህ ወሰነውና ዛሬ መጣ። ግን ያ አይደለም የገረመኝ። እንግዳውስ ርዕስ ምረጡ ብዬ ስላቸው ርዕስ አንተው ምረጥ አሉኝ። አይ እናንተ የከተማችሁን አማርኛ የምታውቁት እናንተ ራሳችሁ ርዕስ ምረጡ፣ እኔም ርዕስ ምን አስመረጠኝ በሰው ሀገር ገብቼ ብዬ ብል ግድ የለም አንተው ምረጥ አሉኝና አይ መርጣችሁ ላኩልኝ ብያቸው ሲቆዩ ራሴ ርዕስ መረጥኩኝና እያዘጋጀሁኝ እያለ በቴሌግራም ርዕስ መጣልኝ። من العجب የመረጡት ርዕስና የመረጥኩት ርዕስ ተመሳሳይ ሆነ። የመረጡት ርዕስ አሁን ወንድሜ ያስተዋወቀው ርዕስ ነው። በህይወታችን ደስታ ለምን አጣን? እኔ ይህን ርዕስ ለምን መረጥኩ መሰላችሁ? እነሱ ለምን እንደመረጡ ራሳቸው ይወቁት። እኔ ለምን መረጥኩ መሰላችሁ? እስካሁን ድረስ ከሰራኋቸው ፕሮግራሞች ዩቱብ ላይ ገብቼ ሳይ በዚህ ርዕስ የሰራሁት ፕሮግራም በጣም ታይቷል። 10 ምክሮች ተስፋ ለቆረጡ ወንድምና እህቶች ብዬ የሰራሁት የዛሬ 5 ምናምን ዓመት አካባቢ የሰራሁት በጣም የታየ ዩቱብ ላይ እሱ ነው። ማለት ምን ማለት ነው? ሰዎች በህይወታቸው ላይ